ዑለማዎች በዚህ የተነሳ ትዕግስትን ወይም ሰብር ለሶስት ይከፍሉታል። የመጀመሪያው የአላህ ስብሓነሁ ወተዓላ ትእዛዛት በመፈጸም ረገድ ትዕግስት ያስፈልገናል። ይህን ነገር ለመፈጸም የግድ የራሳችን አነሳሽነት ያስፈልጋል። ይህን ለማድረግ በትዕግስት ነው የምንነሳው። በዚህ ላይ ለመጽናትም አሁንም ሰብር ያስፈልጋል። ሁለተኛው የሰብር አይነት ደግሞ አላህ ሱብሓነሁ ወተዓላ ሐራም ያደረገውን ነገር ላለመስራት፣ ስሜታችንን ደግሞ በተቅዋ ለጉመን ለማስቀረትና ለማገት አሁንም ትዕግስት ያስፈልገናል። ሶስተኛው ደግሞ እኛ የማንወደው የሆነ መጥፎ አጋጣሚ፣ በሽታ፣ አደጋ የመሳሰሉ ነገሮች ሲያጋጥሙን አሁንም ትዕግስት ያስፈልገናል፣ ሰብር። ሶስቱም ለአላህ ሱብሓነሁ ወተዓላ ተብለው ብቻ ነው ሊከናወኑ የሚገባው። ሰብር አሁን በጠቀስኩላችሁ በሶስቱ ዘርፎቹ የዲን ግማሽ ነው አሉ አንዳንድ ዑለማዎች። ጥቅል በሆነ መልኩ ዲን ወይ ሹክር ነው ወይ ሰብር ነው። كما قال الله عز وجل إن في ذلك لآيات لكل صبار شكور። እናም ወይ ታመሰግናለህ አላህ ስብሓነሁ ወተዓላ ወይ ደግሞ ሰብር ታደርጋለህ። ማመስገን ሲባል ግን ብዙዎቻችን አእምሯችን ላይ እንደሚመጣው በምላስ ብቻ ተነግሮ የሚያልቅ ነገር አይደለም። ምስጋና ሹክር በሚለው ቃል ከተጠቀሰ ሶስት ነገሮችን ያካትታል። ምን ይላል ኢብን ቀይም? የመጀመሪያው የሚያካትተው ነገር ሹክር የሚለው ቃል الاعتراف بنعم الله باطنا፣ አላህ ስብሓነሁ ወተዓላ ለእኛ የሰጠውን ትልቅ ጸጋና በእኛ ላይ የዋለውን ይህንን ውለታ ከሱ ዘንድ እንደመጣ አውቀን ኢዕትራፍ ማድረግ፣ የእሱ መሆኑን ማወቅ በልባችን፣ ይሄ መጀመሪያው ነው። ግን በዚህ አያበቃም። ሁለተኛው ደግሞ التحدث بنعم الله ظاهرا፣ በግልጽ የአላህ ስብሓነሁ ወተዓላ ጸጋ በማረጋገጥ ነው መናገር። ወአማ ቢኒዕመቲ ረቢከ ፈሐዲስ። ሶስተኛው ደግሞ የሹክር ማዕዘን ድንጋይ ምንድን ነው? أن تستعمل النعمة في طاعة المنعم أو كما قال። ይህንን ጸጋ ለአንተ የሰጠህ አላህ ስብሓነሁ ወተዓላ ነው። ስለዚህ በዚህ ጸጋ የእሱን ትእዛዝ ልትጥስ አይገባም። አላህ በሰጠህ ጸጋ ተጠቅመህ የእሱን ሙሐረማት፣ እሱ ሐራም ያደረጋቸውን ነገሮች ልትዳፈር አይገባም። አላህ ስብሓነሁ ወተዓላ ጆሮ ሰጥቶሃል። ለምሳሌ በዚህ በጆሮ ሙዚቃ አትስማበት፣ ኸይር ነገር ብቻ ስማበት፣ በምላስህም ጥሩ ብቻ ተናገር፣ በአይንህም እንዲሁ ኢላ አኺሪ። ሰብር ደግሞ ከዚህ የሰፋ ነው። እንዲያውም ማንኛውም ሹክር ምስጋና ሁሉ ሰብር ያስፈልገዋል። ለምን አላህን ለማመስገን ሰብር ያስፈልግሃል። በዚህ ላይ ለመጽናትም አሁንም ትዕግስት ያስፈልገዋል አሉ። ለዚህ ነው የአላህ መልእክተኛ አሉ فما أعطي أحد عطاء خيرا وأوسع من الصبر بعد الإيمان። ከኢማን ቀጥሎ አንድ ሰው እንደ ትዕግስት በጣም ጥሩና ሰፊ የሆነ ስጦታ አልተሰጠም ይላሉ። ትልቁ ስጦታ ሰብር ነው። በዚህም የተነሳ ዑለማዎች ምን አሉ? قاعدة الدين تدور على ثلاثة أمور، احفظوا هذا. فقاعدة الدين تدور على ثلاثة أمور: فعل المأمور وترك المحظور والصبر على المقدور. አላህ ስብሐ ወተዓላ ያዘዘውን ነገር መስራት ነው። ዲን በአጠቃላይ የሚመሰረትበትና የሚዞርበት ዛቢያ ይህ ነው። አላህ ያዘዘውን መስራት ወይ ደግሞ የከለከለውን መከልከል ወይ ደግሞ የሆነ ነገር ሲያጋጥም በዛ ነገር ላይ ሰብር ማድረግ። ይህ ትዕግስት ከልብ የመነጨ መሆን አለበት። አለበዚያ የላይ ትዕግስት አይደለም አሁን የምንፈልግበት። ሰብር ለማድረግ ደግሞ የአላህ ሱብሓነሁ ወተዓላ እገዛም ያስፈልገናል። ስለዚህ ሰብር የምናደርገው ለአላህ ብለን ነው፣ በአላህም ችሎታ ነው። ወስቢር ወማ ሰብሩከ ኢላ ቢላህ፣ እስቲዓና ያስፈልገዋል ማለት ነው። የአላህ ሱብሓነሁ ወተዓላ እገዛ ማግኘት፣ የእሱን እንደዚሁ እርዳታ መከጀል አለብን በሰብር ላይ ራሱ። ከጾም ጋር ሰብር ምንድን ነው የሚያገናኘው? ይህን ሁላችንም አናጣው። ለምን በትዕግስት መግሪብ ስለሚደርስ ይመስለኛል። የሚወደውን ምግብ፣ የሚያስፈልገውን መጠጥ፣ የሚወዳትን ሚስቱን የሚተው ለምንድን ነው? ለአላህ ሱብሓነሁ ወተዓላ ነው። ይሄ ሰብር ያስፈልገዋል፣ ትዕግስት ያስፈልገዋል። ታዲያ ቅድም እንዳልኳችሁ ሐላል የነበረውና አሁን ለጊዜው አላህ ሱብሓነሁ ወተዓላ የእኛን ማንነት ለመለየትና ለመፈተን በደነገገው መልኩ ሐራም ያደረገብንን እነዚህን ነገሮች ለሱ ብለን ከተውን ሁል ጊዜ ሐራም የሆኑና ጭራሽ እኛን የሚጎዱ ሙሐረማትን ለምን ዘለዓለሙን አንተውም? ይህ ከሰብር ከጾም የሚወሰድ የሰብር ትምህርት ነው ማለት ነው።
አራተኛው ትምህርት አልኢኽላስ፣ ለአላህ ስብሓነሁ ወተዓላ ብሎ ነገሮችን ኸይር ነገር እስከሆኑ ድረስ መፈጸም። ከዚያም አላህ እኛ ላይ ግዴታ ያደረገውን ወይም የተወደዱ የሆኑ መልካም ነገሮችን ስንፈጽም የሌሎችን ውዴታ ወይም ደግሞ የነሱን ሙገሳና ማሞካሸት ሳንከጅል የእሱን ውዴታ ብቻ ከጅለን መፈጸም፣ ይህ ኢኽላስ ነው። ስራችንን ከሚያበላሹት ነገሮች እና ፍላጎቶች እና ዓላማዎች ማጥራት ማለት ነው። ይህ በቃል ከባድ አይደለም፣ በተግባር ደረጃ ግን ከስራው የበለጠ ይከብዳል። ከማ ቃለ ዩሱፍ ብን አልአስባጥ ምን አለ ረሒመሁላሁ ተዓላ? ተኽሊሱ ንየቲ عند العاملين أشد عليهم من طول الاجتهاد. تخليص النية مما يفسدها عند العاملين أشد عليهم من طول الاجتهاد. ንያችንን ዋናው መልካም ስራን ለመስራት የሚያነሳሳንን ፍላጎታችንን ይህንን ኢኽላስ ከሚያበላሽ ነገሮች መቆጠብ፣ ይህ እውነተኛ የአላህ Subhanahu Wa Ta'ala ባሮች ዘንድ ከስራ አይደለም ያለው፣ ከስራ አይደለም የበለጠ የሚከብደው። በዚህ በስራ ላይ በጣም እጅቲሃድ እያደረጉ እየለፉ ከመቆየት የበለጠ የሚከብደው ይህ ነው ይላል። አናውቅም በየትኛው በር ሸይጣን እንደሚገባብን። ለአላህ Subhanahu Wa Ta'ala ብለን የምንሰራ ይመስለናል። አንዳንዴ ግን ሳናስበው የሰዎችን ውዴታ እንከጅላለን። የዚህ ደግሞ አንድ መለያው ምንድነው ከተባለ እውነተኛ ሙኽሊስ የሆነው ሰው ሰዎች አወደሱትም አላወደሱትም እሱ ዘንድ እኩል ነው። እኛ እንደዚህ ነን? ይሄ ሁላችንም ራሳችንን ልንጠይቅ የሚገባው ጥያቄ ነው። እጅግ ከባድ ነው ነገሩ፣ የሚያስፈራም ነው፣ የሚያስለቅስም ነው። በዚህ የተነሳ ሰለፎች እጅግ ይፈሩ ነበር ለራሳቸው። አብዛኛዎቹ ራሳቸውን በኒፋቅ ይጠረጥሩ ነበር። ሙናፊቅ ነኝ ወይስ አይደለሁም? ዑመር ብን ኸጣብ ስንት ጊዜ ነው ሑዘይፋን እየሄደ ረሱል ስ ሰለም ከሙናፊቆች ጠቅሰውኛል ወይ እያለ የሚጠይቀው? وهو الذي شهد له بالجنة. يقول ابن أبي مليكة: أدركت 30 من أصحاب رسول الله صلى الله عليه وسلم كلهم يخاف النفاق على نفسه. ወደ 30 ያህል የረሱል ስ ሰለም ባልደረቦችን ሰሓቢዮችን አግኝቻለሁ ይላል። ሁሉም ራሳቸው ላይ ኒፋቅን ይፈራሉ፣ ሙናፊቅ እንዳይሆኑ። ሰለፎችም እንዲህ ነበር ባህል ይፈሩ ነበር። ምን ይላል ሱፊያን الثوري رحمه الله تعالى? ما عالجت شيئا أشد علي من نيتي فإنها تنقلب علي أو قال تتقلب علي. ነገሮችን ለማስተካከል ስጥር ንያዬን ለማስተካከል እንደጣርኩት ጥሬ አላቅም ይላል። በጣም ትልቅ ነገር የፈጀበት፣ ትልቅ ጊዜ የፈጀበትና ያስቸገረው ይህ ነው፣ ንያውን ማስተካከል። من هو ሱፊያን أمير المؤمنين في الحديث، أحد أئمة السلف. ትገለባበጥብኛለች ይላል። ንያው ፍላጎቱ አንድን ስራ ለመስራት የሚነሳበት ዋና ዓላማ ይገለባበጥብኛል ይላል። ይህ እንግዲህ ንያ ምን ያህል ቦታ እንዳለው፣ ኢኽላስ ምን ያህል ደግሞ አስቸጋሪ እንደሆነ የሚገልጽልን ነገር ነው።